የኢትዮጵያ አየር መንገድ አስተናጋጆች እና አስተባባሪዎች በሙሉ፣ የተከበሩ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንት ሼክ አብዱልከሪም ሼክ በድረዲን፣ የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ሼክ ሐሚድ ሙሳ፣ እንዲሁም የተከበራችሁ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ስራ አስፈጻሚዎችና ተባባሪዎች በሙሉ፣ እንዲሁም እዚህ የተገኛችሁ ጋዜጠኞች፣ እዚህ የማንገኘውና በመስኮት የምንታየው መላው የኢትዮጵያ ኢትዮጵያውያንና ትውልድ ኢትዮጵያውያኖች በያላችሁበት፣ ሰላም ወዳጆች ሙስሊም ያልሆናችሁ ሁላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ወንድሞቻችን፣ ያው በመጀመሪያም በመጨረሻም ምስጋና ለአላህ ይገባ። አልሐምዱሊላህ ረብል ዓለሚን። ለዚህ ያበቃን አምና የት ነበርን፣ ከኛ ጋር የነበሩ አምና ዛሬ የት ነበሩ የሚለውን አስታውሰን ለዚህ ዓመትም ለ1445ኛ ዓመተ ሂጅራ የሐጅ ጉዞ እንድንዘጋጅና ኢንሻ አላሁ ተዓላ ለሌትና ነገ የምንቀጥለውን ጉዞዎች ቅድመ ዝግጅት ላይ በመገኘታችን ምስጋናው ለአላህ ሆኖ፣ በመቀጠል የኢትዮጵያ አየር መንገዳችን እንዲህ በሚታዩት እና የማታዩትንም ለዚህ ስኬት ሲያደርግ ቆይቶ በስተመጨረሻ የጉዞ ዋዜማ ላይ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤትን ጋብዞ ከወሬ ይበልጥ በአይን ለማየት የበቃ ነው። ያለንበት ግቢ፣ ያለንበት አዳራሽ በመካና መዲና፣ መዲነተል ሙነወራና መከተል ሙከረማ ስዕል እንዳያችሁ የተሟላና የት ነን ያለነው? በእውነት ኢትዮጵያ ውስጥ ነው ያለነው ወይስ ሌላ ሀገር ነው ያለነው የሚያሰኝ፣ ከእኔ ጋር እንደምታዩት መሬቱን ስታዩት ይሄ የተነጠፈ ፍራሽም ሆነ ስፖንጆች፣ አረቢያን መጅልሶች አያችሁ ሁሉ ለእኛ ሳይሆን ለሁጃጆች፣ ለኢትዮጵያውያን ሁጃጆች የተዘጋጀና ሁጃጆች ድሮ ቆሞ በሰልፍ ሲጨነቁ፣ ሲንገላቱ፣ ሲታመሙ፣ ሲሞቱ የነበሩ ዛሬ ይኸው አሁን በተጀመረ መሰረት አሻሽሎ ከፍ አድርጎ ሁሉም ሰው መጥቶ በክብር ቁጭ ብሎ ልክ መዝናኛ ወይንም ሰርግ አስመስሎ ቁጭ እያለ ተራው ሲደርስ ብቻ ቅድም አይተነው ጎብኝተነው የመጣ ነው ተራ በተራ ተጠርቶ ሳይቆም፣ ሳይንገላታ፣ ሳይጨነቅ ቀጥታ አይሮፕላን ውስጥ መግባት እስከሚችል መንገዱን አይተን መጥተናልና ይሄ አልነበረም። ብዙ ጊዜ ሀጅ አድርገናል፣ ሄደናል። በዚሁ ነበር የሄድነው። የት ነበረ ይሄ ጸጋ? ከዚህ በፊት የት ነበረ? አያሰኝም። የሌላ ሀገር ነው እንዴ ያለ ነው ወይስ ሌላ መንግስት? አዎ ሌላ መንግስት ነው የመጣ። ይሄ ትክክል ነው።
ስለዚህ የኢትዮጵያ አየር መንገድ ውለታ ለማቅጠር አይደለም። የኢትዮጵያ አየር መንገድ ውለታ ለኛ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ብቻ ሳይሆን ለኢትዮጵያውያን ህብረተሰብ፣ ለኢትዮጵያን ሕዝብ ሙሉ ለሙሉ የዋላ ውለታ ውጪ ተሳፍሮ ያየ ሰው ነው የሚያውቀው እንጂ እዚህ ተቀምጦ የሚወራለት ምንድን ነው? አይሮፕላኑ አይሮፕላን ነው፣ በረራው ተመሳሳይ ነው ልል ይችላል። ግን ለማመን ማየት ያስፈልጋል። እኛ በየመንደሩ በየሀገሩ በአይሮፕላኖች የምንዞር ሰዎች እንደው ሌላ አይሮፕላን ባንሳፈር አጋጣሚ ግድ ካልሆነ በስተቀረ ከኛ ከኢትዮጵያ አየር መንገድ ውጪ ሌላ አይሮፕላን ለመሳፈር በጣም እየተሰቃየን እንደሆነ በተጨባጭ ያየንበትና በተጨባጭ የምንመሰክረውና እውነትም ኢትዮጵያውያኖች ይህንን ቢያዩ ሁሉም ምስጋናቸው በቃል የሚገለጽ አይመስለኝም። ስለዚህ በተለይ ለዚህ ለሐጅና ኡምራ ጉዞ የተደረገልን እገዛና ትብብር በዚህ በጉዞ ብቻ አይደለም፣ በአሸኛኘት ብቻ አይደለም፣ በአቀባበል ብቻ አይደለም። እኛ ሁሌ እንደምታውቁት የምንቸገረው በውጭ ሀገር ምንዛሬ ነው፣ በዶላር ነው የምንጨነቀው የምንቸገረው። ኢትዮጵያ አየር መንገድ ከአምና ጀምሮ በዶላርንም በማንኛውም ትብብር ቀኝ እጃችን ሆኖ ለዚህ ስኬታማ የአንበሳ ድርሻ የሚወስድ መሆኑን ለሕዝቦቻችን በሙሉ ልቦና ለመግለጽ እንወዳለን። በዚሁ አጋጣሚ ይህንን እኛ ዛሬ ለማየት የበቀነውን ወንድሞቻችን ሁሉ መጥተው ቢያዩና እንዲሁም ደግሞ ለዚህ ሁሉ ሰበብ የሆነና ይሄን በር የከፈተ ይሄ ለውጥ ያመጣ ጀግናው ጠቅላይ ሚኒስትራችን ይሄንን ደስታ በአካል መጥቶ ቢጎበኙና ይሄ የእሳቸው ውጤት ስለሆነ ለሕዝብ አገልግሎት እየተደረገ ያለ ለሁጃጆች ብቻ አይደለም፣ ኢትዮጵያ አየር መንገድ እያደረገ ያለ ያው ከተለያዩ ከውጭም ያው ሽልማት በብዛት አግኝተዋል ቢባልም ከወሬ ሳይሆን ከወሬ በዘለለ በአካል ሁላችንም ያየነውና የተረካንበት አየር መንገድ ስለሆነ ይሄ መላው ኢትዮጵያ ዱዓ ያስፈልጋል። ሁሉም ሴክተሮች ኢትዮጵያውያኖች የለውጥ መንግስታችን ሁሉም ሴክተሮች ልክ እንደ ኢትዮጵያ አየር መንገድ ቢሰሩ፣ ቢተባበሩ፣ ቀናና በቅንነት ቢሰሩ ኢትዮጵያ ላይ ጀነት በቀን በጉያ ይወጣል፣ ጀነት ዱንያ ይወጣል። ስለዚህ በዚህ አጋጣሚ የኢትዮጵያ አየር መንገድን ደግመን ደጋግመን በራሴና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እጥፍ ድርብ ምስጋና ይገባው ለማለት እወዳለሁ። ሁላችሁንም ይህንን በማወቅ በዚህ እድል እንድትጠቀሙና በተለይ እናንተ ሁጃጆች ዘንድሮ አላህ ፈቅዶላችሁ ለሐጅ ጉዞ ያበቃችሁ ሰዎች እንኳን ደስ አላችሁ፣ እንኳን ለዚህ ያበቃችሁ እያልኩኝ ኢንሻአላህ ከዛሬ ሌሊት ጀምሮ ነገ ጧት ጉዞ የምትሄዱም ሆነ ሌሎች የተዘጋጃችሁ ለዚህ ደስታ እንኳን አበቃችሁና ይህንኑ በማወቅ ይህንን ኒዕማ ከዚህ በፊት ያለፉትም ሆነ ሐጅ ያደረጉት ያላገኙት ለየት ያለ ጸጋ ስለሆነ ይህንን እያያችሁ ምስጋና ለአላህ እያገባችሁ ለኢትዮጵያ በተለይ ለለውጡ መንግስታችን እንዲሁም ለኢትዮጵያ አየር መንገዳችን ምስጋና እያቀረባችሁ ማንኛውም ትብብር እንድታደርጉላችሁ በዚህ አጋጣሚ አደራ ለማለት እወዳለሁ። አመሰግናለሁ።
ክቡር ዶክተር ሼክ ሀጂ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት እንዲሁም የዑለማ ምክር ቤት ሰብሳቢ፣ የሃይማኖት ተቋማት የበላይ ጠባቂ ላደረጉልን ንግግር ከልብ እናመሰግናለን። እንኳን ለ1445ኛው የሀጂ ጉዞ በሰላም አደረሳችሁ። የዕለቱ ፕሮግራም እዚህ ይጠናቀቃል። ሀጂ መብሩር።
ፎቶ ካሜራ አንዴ።